ሰላም የተከበራችሁ የቻናላችን ተከታታዮች እንዲሁም አዲስ ተመልካቾቻችን እንኳን በደህና መጣችሁ። ዛሬ ስለተገናኘን በጣም ደስ ብሎናል። ላችሁ የመጣሁት ርዕስ ደረቅና የሚሰነጣጠቅ ተረከዝ የሚከሰትበትን ምክንያትና መንስኤዎቹን ነው። እውቀት የምትጨብጡበትና የምታተርፉበት እንደሚሆን አምናለሁ። ጊዜ ሳናጠፋ ወደ ጉዳያችን እንገባለን። ከዛ በፊት ግን አዲስ የመጣችሁ ቤተሰቦች subscribe እንዲያደርጉን በትህትና ጠይቃለሁ። በተረፈ ቪዲዮን ከወደዱት like በማድረግ ድጋፋችሁን እንድትገልጹልን እንላለን። ስለዚህ አሁን ስለሚሰነጣጠቅ ተረከዝ መፍትሄዎች እና ሌሎችም ከመዘርዘራችን በፊት መንስኤዎችን እናስረዳለን። የሚሰነጣጠቅ የእግር ተረከዝ አንዳንዴ በአይን ላይታይ ይችላል። ነገር ግን ብዙ ጊዜ ከበድ ያለ ጉዳት የሚያመጣ አይደለም። በጣም የተሰነጣጠቀ ተረከዝ ከሆነ cellulitis የሚባል የቆዳ ኢንፌክሽን ሊያስከትል ይችላል። ለተረከዞ መሰንጠቅ ብዙ ምክንያቶች ቢኖሩም ከጉዳቱ ለመዳን መውሰድ የሚችሉት መፍትሄዎች አሉ። ቀድሞም ከመከሰቱ በፊት መከላከል የሚችሉባቸው መንገዶችም አሉ። ነገር ግን ቀድሞውኑ የተሰነጣጠቀ ተረከዝ እንዴት ይፈጠራል? በተረከዙ አካባቢ ያለው የቆዳ ክፍል ደረቅ ከሆነና ወፈር ያለ ቆዳ ከሆነ ወደ መሰንጠቅ የመሄድ እድሉ ያመዝናል። በዚህ አይነት የተረከዝ ቆዳ ላይ ተጨማሪ ጫና ካሳደሩበት ወደ መሰንጠቅ ከዛም ጠንካራ እና ደረቅ ወደ መሆን ይሄዳል። ለእነዚህ ደግሞ ምክንያቶቹ ክፍት ጫማዎችን ማለትም እንደ ነጠላ ጫማ አይነቶችን ማዘውተር፣ በሞቀ ውሃ ሻወር መውሰድ፣ ለቆዳችን ተስማሚ ያልሆኑ የሳሙና አይነቶችን መጠቀም፣ ደረቅና ቀዝቃዛ የአየር ሁኔታ፣ ለረጅም ጊዜ መቆም ሲሆኑ በሕክምና ችግር የሚመጡት ደግሞ ከፍተኛ የሰውነት ክብደት ወይም እርግዝና፣ የስኳር ህመም፣ eczema፣ hypothyroidism። ይህ ማለት ደግሞ ሰውነቱ ሆርሞኖችን ለማመንጨት የሚረዳውን በቂ ታይሮይድ የማያመርት ከሆነ ማለት ነው። በህጻናት ላይ የሚከሰት የቆዳ ችግር፣ ሰውነቱ በቂ እርጥበት የማያመነጭ ከሆነ፣ ፈንገስ፣ ጠፍጣፋ ወይም flat እግር፣ ከተረከዞ ስር ያለው አጥንት አበጥ ያለ ከሆነ ለተሰነጣጠቀ እግር መነሻ ምክንያት ይሆናል። ስለዚህ አሁን ይህን ችግር በቤታችን ውስጥ እንዴት መቅረፍ እና ማዳን እንደምንችል እናያለን። አንደኛው ሊዝሪን እና vinegar ውህድ። አንድ ስኒ ሊዝሪን። ሊስሪን የአሜሪካ ምርት ሲሆን ለአፍ መጉመጥመጫነት ባክቴሪያ ለመግደል የሚጠቀሙበት ምርት ነው። ከዚህ ላይ አንድ ስኒ vinegar ከ2 ስኒ ውሃ ጋር ማቀላቀልና በዚህ ውህድ ውስጥ እግሮን ለ15 ደቂቃ መዘፍዘፍ። ከ15 ደቂቃ በኋላ በንጹህ ውሃ ተለቅልቀው በፎጣ ያድርቁት። Moisturizer ይቀቡት እና ያቆዩት። ይህንን ውህድ የቆዳው መሰነጣጠቅ ችግር እስኪድንሎት ድረስ በቀን በቀን ይጠቀሙ። ሁለተኛው የሩዝ የማርና የ vinegar ውህድ። 3 የሻይ ማንኪያ የሩዝ ዱቄት፣ 1 የሻይ ማንኪያ ማር እና 2 ወይም 3 ጠብታ vinegar ወፍራም እስኪሆን ድረስ በደንብ ያዋህዱት። እግሮን ለብ ባለ ውሃ ውስጥ ለ10 ደቂቃ ይዘፍዝፉ። ከዛ ባዘጋጁት ውህድ የተሰነጣጠቀውን ተረከዞን እስኪነሳ ድረስ ይሹት። ይህንን ዘዴ በሳምንት ለ2 ወይም ለ3 ቀናት ይጠቀሙ። ሶስተኛው ሙዝ። ሁለት ሙዝ መፍጨት ወይም በደንብ ጨፍለቅ ጨፍለቅ ማድረግ። የሚጠቀሙት ሙዝ የበሰለ መሆን አለበት፣ ምክንያቱም ያልበሰለ ሙዝ ለቆዳ አደገኛ የሆነ አሲድ አለው። ቀስ በቀስ ያዘጋጁትን ሙዝ እግሮን በሙሉ ይቀቡ። ለ20 ደቂቃ ያቆዩት። ከ20 ደቂቃ በኋላ በንጹህ ውሃ ይለቅለቁ። ማታ ማታ ከእንቅልፍ በፊት ለ2 ሳምንት ይጠቀሙ ወይም የሚረኩበትን ውጤት እስኪያገኙ መጠቀሞን ይቀጥሉ። ሙዝ ቆዳችን እርጥበት አዘል እንዲሆን የምንጠቀመው ተፈጥሯዊ መንገድ ነው። አራተኛ ማር። እግሮን ለመዘፍዘፍ በሚጠቀሙበት እቃ ውስጥ የሚበቃውን ያህል ለብ ያለ ውሃ ያድርጉና አንድ ስኒ ማር ይጨምሩበት። እግሮን በዚህ ውህድ ውስጥ ማሳጅ ወይም አሸት አሸት እያደረጉ ለ20 ደቂቃ ይዘፍዝፉ። ከዛም ለእግር ተረከዝ የሞተ የቆዳ ክፍል ለማስወገድ የተዘጋጀ የድንጋይ አይነት አለ። በማንኛውም ሱቅ ይገኛል። እርሱን በመጠቀም የሞተ የቆዳ ክፍሎን ያስወግዱ። በንጹህ ውሃ ተለቅልቀው ያድርቁትና moisturizer ይቀቡ። ይህን ዘዴ ደጋግሞ ማታ ማታ ከመተኛቶ በፊት ይጠቀሙ። አራተኛ የአትክልት ዘይት። እግሮን በደንብ ያጽዱና በለስላሳ ፎጣ ያድርቁ። በደንብ አድርገው በወፍራሙ ተረከዞንና የእግር ጣቶን በደንብ ይቀቡት። ንጹህና ምቾት ያለው ካልሲ አድርገው ይተኙ። ይህን ከመተኛቱ በፊት በቀን በቀን ያድርጉ። የአትክልት ዘይት በቀላሉ ወደ ቆዳችን ይገባል። Provitamin A፣ D እና E ስላለው ለቆዳ ተስማሚና አዳዲስ ሴሎችን ለመፍጠር ይረዳል። አምስተኛው Vicks VapoRub። ወደ አልጋ ከመሄዱ በፊት በደንብ ወፈር አድርገው Vicks VapoRub እግሮን ይቀቡ። ለ5 ደቂቃ ማሳጅ አድርጉትና የሚመቾትን ካልሲ አድርገው ይደሩ። በንጋታው ጠዋት ለብ ባለ ውሃ ይታጠቡ። ይህን በቀን በቀን ወደ አልጋ ከመሄዱ በፊት ያድርጉ። Vicks VapoRub እርጥበት ከሰውነቱ እንዳይወጣ በማድረግ ቆዳዎትን ቀዝቀዝ እንዳለ የማቆየት ባህሪ ያለው። ስድስተኛ፣ baking soda። ለብ ባለ ውሃ ውስጥ 3 የሻይ ማንኪያ baking soda ይጨምሩ። Baking soda ው እስኪሟሟ ድረስ በደንብ ያዋህዱ። በዚህ ውህድ ውስጥ እግሮን ለ15 ደቂቃ ያቆዩ። ከ15 ደቂቃ በኋላ እግሮን ከዚህ ውህድ በማውጣት ረጋ ብለው ለእግር ተረከዝ የሞተ ቆዳ ለማስለቀቅ ተብሎ የተሰራ የድንጋይ አይነት አለ። በሱ ቀስ ቀስ እያሉ አሸት አሸት ያድርጉ። በንጹህ ውሃ ይለቅለቁና በንጹህ ፎጣ ያድርቁ። ይህንን ዘዴ በሳምንት ሁለት ጊዜ ይጠቀሙ። Baking soda የሞቱ ሴሎችን ያስወግዳል። ሰባተኛ፣ የሬት ጄል። እግሮን ለብ ባለ ውሃ ውስጥ ይዘፍዝፉ። ከዛ ለእግር ተረከዝ በተሰራ ድንጋይ በማሸት የሞተ ቆዳዎችን ያስወግዱ። ከጨረሱ በኋላ እግሮን አለቅልቀው ያድርቁ። በወፍራሙ የሬት ጄሉን ይቀቡ። ካልሲ፣ ቢቻል ከጥጥ የተሰራ ካልሲ አድርገው ይተኙ። ጠዋት ከእንቅልፎ ሲነሱ ለብ ባለ ውሃ ይለቅለቁ። ይህንን ዘዴ ማታ ማታ ለ4 ወይም ለ5 ቀን ያድርጉና ውጤቱን ይመልከቱ። ስምንተኛ፣ ቫዝሊንና የሎሚ ጁስ። እግሮን ለብ ባለ ውሃ ውስጥ ለ20 ደቂቃ ዘፍዝፈው ያቆዩ። ተለቅልቀው ያድርቁት። አዲስ የተጨመቀ 3 ወይም 4 ጠብታ የሚሆን ሎሚ ከአንድ የሻይ ማንኪያ ቫዝሊን ጋር በደንብ ይቀላቅሉት። ይህንን ውህድ ተረከዞን እና ሌሎችም የተሰነጣጠቁ የእግር ክፍሎችን ይቀቡ። ካልሲ አድርገው ይደሩ። ጠዋት ሲነሱ ለብ ባለ ውሃ ይለቅለቁ። ይህን ዘዴ ወደ አልጋ ከመሄዱ በፊት በተደጋጋሚ ይጠቀሙ። ቫዝሊን እንደ moisturizer ነት ያገለግላል። የሎሚ ጁስ ደግሞ አዲስ የቆዳ ሴሎች እንዲፈጠሩ ያደርጋል። ዘጠነኛና የመጨረሻው Epsom salt። እግሮን በሚዘፈዝፉበት እቃ ውስጥ ግማሽ ስኒ Epsom salt ለብ ባለ ውሃ ውስጥ ይጨምሩ። በደንብ ያዋህዱት። እግሮን በዚህ ውህድ ውስጥ ዘፍዝፈው ለ15 ደቂቃ ያቆዩ። ከ15 ደቂቃ በኋላ ለእግር በተሰራ የመፈቅፈቂያ ድንጋይ ተጠቅመው አሸት አሸት እያደረጉ የሞተ ቆዳዎትን ያንሱ። Epsom salt ቆዳ ያለሰልሳል። ከነዚህ ዘጠኝ በቤት ውስጥ የምናዘጋጃቸው ቀላል ውህዶች ውስጥ ለእርሶ አመቺ የሆነውን ዘዴ ተጠቅመው ለስላሳ፣ ውብና አንጸባራቂ ተረከዝ እንዲኖሩ ያድርጉ። መድኃኒቶችን ከመጠቀም ይልቅ 100% ተፈጥሯዊ የመዋቢያ ዘዴዎችን መጠቀም ይመረጣል። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ቪዲዮዎቼን like በማድረግ ማበረታቻውን ያድርሱኝ። በቀጣይ ቪዲዮ እስከምንገናኝ ደህና ቆዩ።